ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። አሁንም ወንጌልን ለእናንተ ትክክለኛውን ወንጌል ማሳየት እፈልጋለሁ። የወንጌሉ ባለቤት ራሱ ኢየሱስ ምንድን ነው ያለው? በምዕራፍ 10 ላይ ስንመለከት መልካም እረኛ እኔ ነኝ፣ መልካም እረኛ ነፍሱን ስለ በጎቹ አሳልፎ ይሰጣል። ስለዚህ ነፍሱን አሳልፎ የሰጠውን ኢየሱስን አልሞተም እያሉ ወይም ደግሞ ሌላ ሰው ነው በሱ ቦታ የሞተው እያሉ የውሸት ተረት የሚተሩትን ሰዎች ዛሬ በትክክለኛ ማሳየት እፈልጋለሁ። ማን ነው ኢየሱስን አልሞተም የሚለው? እውነታው ግን ይሄ ነው። ኢየሱስ በዮሐንስ ወንጌል ምዕራፍ 10 17 እና 18 ላይ ራሱ ኢየሱስ የተናገረው ነፍሴን ደግሞ አነሳት ዘንድ አኖራለሁና ስለዚህ አብ ይወደኛል፣ እኔ በፈቃዴ አኖራታለሁ እንጂ ማንም አይወስዳትም አለ ኢየሱስ። ነፍሴን ማንም አይወስዳትም፣ እኔ በፈቃዴ እሰጣለሁ ነው ያለው። በምዕራፍ 18 ከ1 እስከ 11 ደግሞ ያለውን በጽሞና እንድንከታተል ከዚህ ከገባችሁበት አዚምና የውሸት ኮተትና ትብታብ እንድትወጡ በጌታ በኢየሱስም ዓይኖቻችሁ እንዲከፈት ጸልያለሁ። እንደዚህ ነው የሚለው ኢየሱስ ራሱ። ኢየሱስ ይህንን ብሎ አትክልት ወዳለበት ስፍራ ወደ ቄድሮን ወንዝ ማዶ ከደቀ መዛሙርቱ ጋር ወጣ። እርሱም ደቀ መዛሙርቱም በዚያ ገቡ ይላል። ቁጥር 2 ኢየሱስ ደቀ መዛሙርቱም ብዙ ጊዜ ወደዚያ ስለተሰበሰቡ አሳልፎ የሰጠው ይሁዳ ደግሞ ስፍራውን ያውቅ ነበር። በዛ ቦታ ላይ ብዙ ጊዜ ይሰበሰባሉ፣ ያስተምራል፣ ይጸልያል ኢየሱስ። ይህንን ይሁዳ ያውቅ ነበር። ስለዚህ ይሁዳ ጭፍሮችና ከካህናት አለቆች ከፈሪሳውያንም ሎሌዎችን ተቀብሎ በችቦና በፋና በጋሻ ጦርም ወደዚያ ታጅቦ መጣ። Okay። ከዛ ኢየሱስም የሚመጣበትን አውቆ ወጣና ማንን ትፈልጋላችሁ አላቸው። የናዝሬቱን ኢየሱስን ብለው መለሱለት። ኢየሱስ እኔ ነኝ አላቸው። አሳልፎ የሰጠውም ይሁዳ ደግሞ ከእነርሱ ጋር ቆሞ ነበር ይላል። እንግዲህ እኔ ነኝ ባላቸው ጊዜ ወደኋላቸው አፈግፍገው በምድር ወደቁ ይላል። ሲዛት የኢየሱስ ክርስቶስ መለኮታዊ ማንነት መገለጡን እዚህ ላይ እናያለን። ይህም ሆኖ ግን ኢየሱስ ክርስቶስ ከዛ በኋላ ምን እንደሆነ እንመለከታለን። ደግሞ ማንን ትፈልጋላችሁ ብሎ ጠየቃቸው። እነርሱም የናዝሬቱን ኢየሱስን አሉት። ኢየሱስም መልሶ እኔ ነኝ አልኳችሁ። እንግዲህ እኔን የምትፈልጉ እንደሆናችሁ እነዚህ ይሂዱ ተዋቸው አለ። ይህም ከሰጠኝ አንድ ስንኳ አላጠፋውም ያለው ይፈጸም ዘንድ ነው። ይሲ ስለዚህ አንድም እንኳን እንዳይጠፋ ኢየሱስ ክርስቶስ ራሱን አሳልፎ ሲሰጥ የትኛውን ነው የሚመሳሰል ወስዶ ሰቀሉት ብለህ የምታወራው? የሚመሳሰል አይደለም የተወሰደው፣ ራሱ ኢየሱስ ነው። ለዛውም ራሱ አሳልፎ ራሱን ሰጥቶ ነው። ይህም ከስምዖን ጴጥሮስም ሰይፍ ስለነበረው መዘዘው፣ የሊቀ ካህናቱንም ባሪያ መጥቶ ቀኝ ጆሮውን ቆረጠ። የባሪያውም ስም ማልኮስ ነበር ይላል። ኢየሱስም ጴጥሮስን ሰይፍህን ወደ ሰገባው አስገባ፣ አብ የሰጠኝን ጽዋ አልጠጣትምን አለው። እንደዚህ ነው እንግዲህ ኢየሱስ ክርስቶስ ታልፎ የተሰጠው። ከዛ በኋላ ነው በጥፊ መቱት፣ ምራቅ ተፉበት፣ አሰሩት፣ ወስደው ወደ ሊቀ ካህናት ወሰዱት። እሱም ደግሞ ያው ወደ መስቀል ላይ ሞተ። ዛሬ ይህንን ውሸት ነፃ ለመውጣት የምትፈልግ አንድ ሰው ኢየሱስ ስለ እኔ ሲል ሞታል፣ ተቀብረሃል፣ በሶስተኛውም ቀን ተነስተሃል ብለህ ይህንን ጸሎት ከኔ ጋር ጸልይ፣ ዛሬ ነፃ ትወጣለህ። ኢየሱስ ክርስቶስ ነፃ ያወጣል። ይህንን ውሸት ተው። ኢየሱስ ለአንተ ሲል ነው የሞተው የተቀበረው፣ በሶስተኛው ቀን የተነሳው። ጌታ ኢየሱስ ከሁላችሁም ጋር ነው። ይህንን like እና share አድርጉ፣ ለብዙዎች እንዲደርስ አድርጉ። ተባረኩ። ኢየሱስ እውነትም ነፍሱን አሳልፎ ሰጥቷል። አሜን። ሻሎም።